የቤንሻንጉል ጉሙዝ ክልል ምክር ቤት 15ኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን የክልሉን የ6 ወራት የስራ አፈጻጸም ሪፖርት አቅርበዋል። ርዕሰ መስተዳድሩ በሪፖርታቸው እንደገለጹት ባለፉት 6 ወራት የክልሉን ሰላም ለማረጋገጥ የተከናወኑ ስራዎች ውጤት አስገኝተዋል።
ከጉህዴንና ከብሔንን አመራሮችና አባላት ጋር በሀገር ውስጥም እንዲሁም ከሀገር ውጭ ተከታታይ የሆነ ንግግር በማድረግ ችግሮቹ በሰላማዊ ውይይት እንዲፈቱ ተደርጓል። በዚህ ምክንያት ከፍተኛ ቁጥር ያለው የታጣቂ ቡድኑ አባላት የሰላም ጥሪው በመቀበል እንዲገቡ ተደርጓል።
በክልሉ ሲከሰቱ በነበሩ የጸጥታ ችግሮች ሳቢያ ከመኖሪያ አካባቢያቸው የተፈናቀሉ ዜጎችን መታደግ መቻሉንም በሪፖርታቸው አስታውቀዋል።
ከዚህ ስኬት ጎን ለጎን የተፈናቀሉ ዜጎች ወደ መኖሪያ ቀያቸው በመመለስ መልሶ ማቋቋም እና ክረምቱ ሳያልፍ የእርሻ ስራቸውን እንዲጀምሩ በማድረግ ረገድ አበረታችና ተጠናክሮ ሊቀጥል የሚገባ ውጤት ተመዝግቧል። በግማሽ ዓመቱ ጉዳት የደረሰባቸው የነበሩ 62 ትምህርት ቤቶች በመጠገንና ግብዓት በማሟላት ወደ ስራ እንዲገቡ የተደረገ ሲሆን በዚህም 63,474 ተማሪዎች ወደ ትምህርት ገበታ እንዲመለሱ ተደርጓል። ከጤና አንጻር አንድ ጤና ጣቢያና 68 ጤና ኬላዎች አስፈላጊው ጥገና በማድረግ እንዲሁም ግብዓቶች በማሟላት ወደ ስራ እንዲገቡ ማድረግ ተችሏል።
የግብርናውን ዘርፍ ለማጠናከር አርሶ አደሩን በቴክኖሎጂ የማገዝ ስራ ስለመሰራቱ ያወሱት ርዕሰ መስተዳድሩ የበጋ ስንዴን በሙከራ ደረጃ በመጀመር ውጤት መታየቱንም ገልጸዋል።
የሕዝባችን ተጠቃሚነት ለማረጋገጥ 65 ትራክተሮችን ግዢ በመፈጸም ለሞዴል አርሶ አደሮችና በዘርፉ ለተደራጁ ወጣቶች እንዲደርስ በማድረግ ምርታማነትን ከማሳደግ አኳያ አጋዥ የስራ አካል እንዲሆን ተደርጓል። ከዚህ ባለፈ የበጋ ስንዴ በክልላችን በማስጀመር አርሶ አደሩን ተጠቃሚ ለማድረግ የግንዛቤ ፈጠራ፣ የቅስቀሳ ግብዓት የማቅረብ እና ወደ ስራ የማስገባት ስራዎች ተከናውነዋል። በዚህም እንደ ሙከራ ቢጀመርም ጥሩ ውጤት ያስመዘገብን ሲሆን 2434 ሄክታር ማሳም በበጋ ስንዴ እንዲለማ ተደርጓል።
በምርት ዘመኑ 843,127 ሄክታር ማሳ በዘር በመሸፈን 26.7 ሚሊዮን ኩንታል ምርት እንደሚገኝ በትንበያ መረጋገጡን ርዕሰ መስተዳደሩ ባቀረቡት ሪፖርት ገልጸዋል።
በተያያዘ 2014/15 ምርት ዘመን የመኸር እርሻ ስራ 1 ሚሊዮን 119,840 ሄክታር መሬት በዘር ለመሸፈን 34 ሚሊዮን 326,432 ኩንታል ምርት ለማምረት ታቅዶ በተደረገው የቅድመ ምርት ትንበያ 843,127 ሄክታር መሬት በተለያዩ ሰብሎች ተሸፍኖ 26 ሚሊዮን 728,338 ኩንታል ምርት እንደሚገኝ ተገምቷል።
ጉባኤው ውሳኔዎችን ያስተላልፋል ተብሎ ይጠበቃል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።